ምንድን ነው እንዲህ ሰው ራሱን አያውቅም እንዴ? ምክንያቱም ሁላችንም ራሳችን እናውቃለን ብለን ነው የምናስበው እና ሁለት አይነት ማንነት ውስጥ ተፈጥሮ ነበር። እና ከዛ ደግሞ purpose ምን ማለት ነው፣ እግዚአብሔር ለምንድን የፈጠረኝ የሚሉ ጥያቄዎች እና ይህ ነገር ነው እንግዲህ። ከዛ እሱ ምናለ እኔ ማን ነኝ ጥያቄ። እጽዋት ወገን አለ። ወደ ሰው መጥቶ ግን ምንድን ነው ያለው? ሰውን ግን በመልካችን እንደ ምሳሌያችን እንፍጠር ነው ያለው። ስለዚህ ሰው የማን ወገን ነው? የእግዚአብሔር ወገን መታወቅ ጀመረ። በጎሳ መታወቅ ጀመረ። መጽሐፍ ቅዱስ ላይ ጠቅሼዋለሁ እዚህ ክፍል ላይ፣ እንደ ሳኦል እግዚአብሔር ሲጠራቸው እንዴ እኔ እኮ ዘሬ እንደ አናሳ ዘር ነው። አሁን ይህ በዘመናችን ላይ መጥቶ politically ብዙ ነገር ሰዎች ላይ ተጽዕኖ ያመጣው ነገር ምንድነው ስትይ አሁን የተጀመረ አይደለም። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ታዩ ላይ መጡና ሙሴ እኮ ሚስቱን መፍታት ቢፈልግ አንድ ሰው የፍቿን ወረቀት ይጻፍና ይስደዳት ብሏል። አንተ ምን ትላለህ አሉት።
የወደቀው ወገናችን ነው፣ የወደቀው ወንድማችን ነው፣ እህታችን ናት አስፋልት ላይ ያሉት። እና የሰው ሀገር ላይ ሲሆን ደግሞ በጣም ከባድ ነው።
ብዙ ነገሮች የሚቀጥሉት እንግዲህ ከዚህ በኋላ ነው። በመቀባበል ውስጥ፣ አብሮ በመስራት ውስጥ፣ ብዙ ነገሮችን እቅዶች በማውጣት ይህን ነገር ሁላችንም የምንሰራበት ነገር ሩቅ ነው ብዬ አላስብም።
Sydney, Australia. ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ እቶ ሚዲያ ነው። ዛሬ እንግዲህ አንድ እንግዳ ከወደ ሜልበርን ይዤላችሁ መጥቻለሁ። እንግዳይም ፓስተር ሄኖክ ይባላል። ፓስተር ሄኖክ እንግዲህ ጥሪዬን ተቀብለህ እዚህ ድረስ ስለመጣህ እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እስቲ ፓስተር ሄኖክ ማን ነው? እስቲ ራስህን አስተዋውቀን።
እሺ፣ thank you። እንግዲህ በዚህ ሚዲያ እንድቀርብ እድል ስለሰጠሽኝ በጣም አመሰግናለሁኝ። ስሜ ሄኖክ አለማየሁ ይባላል። ተወልጄ ያደግኩት ኢትዮጵያ አዲስ አበባ ውስጥ ነው። እንግዲህ ከወጣትነት እድሜ በኋላ 12ኛ ክፍል ጨርሼ ትንሽ ከቆየሁ በኋላ ወደ South Africa ሄጄ South Africa አንድ 3 ዓመት ከኖርኩ በኋላ ወደ አውስትራሊያ መጥቼ እዚህ ሀገር ላይ ደግሞ ትዳር መስርቼ ሶስት ልጆች ወልጄ እኖራለሁ ማለት ነው። እንግዲህ የአንዲት ሚስት ባልና የሶስት ልጆች አባት ነኝ።
አውስትራሊያስ እንዴት ተቀበለችህ ስትመጣ? እንዴት አየሃት? እንደጠበካት ነው ወይስ ለየት ያለ ነገር አለው?
እንግዲህ 2003 ላይ ስመጣ በጣም ብዙ ነገር ጥሩ ነበረ። እንግዲህ especially ስደት ላይ ቆይቶ ለመጣ ሰው አውስትራሊያ ስትመጪ ብዙ ነገሩ በጣም የተለየ ነው። በጣም expectation ኣችንም እንደምታውቂው በስደት ላይ ብዙ ነገሮች ከባድ ናቸው እና በብዙ ነገር ግን እዚህ ለ family ም ለራስም ህይወት ደግሞ legal ሆኖ በብዙ ነገር ላይ መኖር በጣም ትልቅ ነገር ነበር እና በጣም እግዚአብሔርን አመሰግናለሁ። በጣም የሚገርም welcome ነበረ የነበረው።
እንግዲህ በቅርቡ አንድ መጽሐፍ አሳትመሃል እና ስለ መጽሐፍ ምንድን ነው ውስጡ የያዘው? ለተመልካቾች ለአንባቢዎች ምን ለማድረስ ምን አይነት መልእክት አለው ብለህ ታስባለህ?
እንግዲህ በቅርቡ የጻፍኩት መጽሐፍ እኔ ማን ነኝ የሚል ነው። ይሄ መጽሐፍ እንግዲህ ከራሴ ህይወት ጋር የተያያዘ ነው። እኔ ማን ነኝ የሚለው ብዙ ሰው እርሱን ሲያየው በጣም ጥያቄ ምን ማለት ነው እኔ ማን ነኝ የሚል ብዙ ነገር ሰው አይምሮ ውስጥ ይፈጥራል። ምንድን ነው እንዲህ ሰው ራሱን አያውቅም እንዴ? ምክንያቱም ሁላችንም ራሳችን እናውቃለን ብለን ነው የምናስበው እና ብዙ ሰው ውስጥ ጥያቄ ይፈጥራል። ምንድን ነው ውስጡ ያለው ነገር፣ ምን ለማለት ፈልጎ ነው የሚለው ነገር ማለት ነው። እና ጠያቂ የሆነ መጽሐፍ ነው። ብዙ ነገር እንደምታዩ በጥያቄ ምልክት ነው እኔ ማን ነኝ የሚለው እና ይሄ እንግዲህ የእኔ የህይወት journey ነው። እግዚአብሔርን ከማወቄ በፊት የሄድበት የነበረው የህይወት ስርዓት ነበረ። ከዛ በኋላ ወደ እግዚአብሔር ከመጣ በኋላ ግን ብዙ ነገሮች ያው የድሮ old ህይወቴና አሮጌ ህይወትና አዲስ ህይወቱ ጥያቄ የሚፈጥሩ ነገሮች ውስጥ ያሉ conflict ኦች፣ ግጭቶች፣ አንድ እግዚአብሔር የሚፈልግ ሰው እዚህ ጋር ደግሞ በኃጢአት የሚታገል ሰው ሁለት አይነት ማንነት ውስጥ ተፈጥሮ ነበር እና ከዛ ደግሞ purpose ምን ማለት ነው፣ እግዚአብሔር ለምንድን የፈጠረኝ የሚሉ ጥያቄዎች። እና እነዛ ጥያቄዎች እንግዲህ በረጅም ጊዜ ራሴን ስጠይቅ፣ ከዛ ደግሞ መጽሐፍ ቅዱስን በማንበብ እንዴት ይህ ማንነት እንዳገኘው ከዛ ውስጥ ያገኘሁት መልስ ነው እንድጽፈው ያደረገኝ ነገር። እና ብዙ ነገሮችን የፈታው እውነት ስለሆነ በጣም ብዙ ጊዜ በ church ላይ ማስተምሬበታለሁ። ራሴም ደግሞ ያን ነገር ሳገኝ በቃ ሰው እንዲያውቀው አንድ የህይወት ብርሃን ነው ብዬ ስላሰብኩኝ ያን ነገር ሁሌ ያስብ ነበርና እንግዲህ በዛ ውስጥ በጣም ብዙ እውነቶች አሉ። ምንድነው አሁን የማንነትን ማወቅ የሚለው ነገር? ሰው ራሱን የሚያውቅበት መንገድ አለ። ከቤተሰቦቹ ሊሆን ይችላል፣ አካባቢው የነገረው፣ አስተማሪዎቹ የነገሩት፣ አስተዳደጉ ያጋጠመው ነገር እኔ ብሎ የሚጠራው ነገር አለ ሁሉም ሰው። ይሄኛው ማንነት ግን እግዚአብሔር በሚያቀን ራሳችንን ማወቅ፣ እግዚአብሔር ማን ነው የሚለው ሄኖክን። ይህን እንግዲህ በመጽሐፍ ቅዱስ ውስጥ በዘጸአት ምዕራፍ 3 ከቁጥር 1 ጀምሮ ያለው ታሪክ ነው ህይወቴን በጣም በብዙ ነገር ይህን መጽሐፍ እንድጽፈው ያደረገኝ። እና ምንድን ነው ታሪኩ? እንግዲህ ብዙዎች ያውቁታል፣ አንቺም ታውቂዋለሽ ብዬ አስባለሁ። ስለ ሙሴ ታሪክ ነው። ሙሴ በምድረ በዳ ውስጥ ሆኖ የአማቱን በጎች እየጠበቀ እያለ በዛ ስፍራ ላይ አንድ ምልክት አየ። እሳቱ በቁጥቋጦ ውስጥ ሲነድና ቁጥቋጦ ሳይቀጠል ሲያይ ይሄ ምን አይነት ተአምር ነው ብሎ ያንን ለማየት በቀረበ ጊዜ ይላል እግዚአብሔርም ከቁጥቋጦ ውስጥ ሙሴ ሙሴ ሙሴ፣ የቆምክበት ስፍራ የተቀደሰ ነውና ጫማህን አውልቅ አለው። ከዛ ጫማውን አወለቀ። ከዛ እግዚአብሔር ያወራው ጀመር። በግብፅ ያለውን የህዝቤን ጩኸት ሰምቻለሁ፣ ግፍ የተደረገባቸው ነው፣ እያለቀሱ ነው፣ በመከራ ውስጥ ናቸው። ስለዚህ አንተን ነፃ እንድታወጣ መርጬሃለሁ ሲለው ይሄን ነገር ነው እንግዲህ። ከዛ እሱ ምን አለ? እኔ ማን ነኝ ብሎ ጠየቀ። እስራኤልን ከግብፅ የማወጣ በፈርዖን ፊት የምቆመው እኔ ማን ነኝ ነው ያለው። ማለት ይሄ የማንነት ጥያቄ ማለት ነው። እግዚአብሔር እንዲህ አይነት ጥያቄ የምታቀርብልኝ፣ ይሄ ትልቁ ፈርዖን ፊት የምቆመው፣ ትልቁን ህዝብ እስራኤልን ነፃ የማወጣ እኔ ማን ነኝ? ምክንያቱም ሙሴ ራሱን የሚያውቀው በበግ ጠባቂነት ነው። እግዚአብሔር ግን መጥቶ ማንነቱን ነገረው። እና ምንድን ነው መሰለሽ፣ ሙሴ ይህን ነገር ያወቀው ምንድን ነው? በቀረበ ጊዜ ነው የሚለው። ወደ እግዚአብሔር ስንቀርብ ነው እውነተኛ ማንነታችን የምናውቀው፣ ማን እንደሆነ፣ ለምን እንደተፈጠርን ብዙ ነገሮች እግዚአብሔር ያወራናል። እና ያ ነገር ከኔ ህይወት ጋር የሆነ ነገር ድሮ ኖር ነበር ልክ ሙሴ እንደሚኖረው። ነገር ግን በሆነ አጋጣሚ ህይወቴ ላይ በተፈጠረ አጋጣሚ ወደ እግዚአብሔር ስቀርብ ይሄን ጥያቄ መጠየቅ ጀመርኩ። ለምን የተፈጠርኩት? ለምን እንደዚህ ምድር ያለሁት? እግዚአብሔር ዓላማ እኔ ማን ነኝ የሚለው ነገር የራሴ ጥያቄ ነበር። ለዛ ጥያቄ መልስ ስፈልግ ነው ብዙ ነገሮችን እያገኘው፣ ህይወት እያረፈ፣ confidence እየጨመረ፣ ደስታ በውስጥ እየተፈጠረ። ለምን? Purpose እዛው ስለሆነ ማለት ነው። እና እዛ መጽሐፍ ውስጥ እንዳልኩሽ ልክ ሙሴ ያን ጥያቄ ሲጠይቅ እግዚአብሔር የመለሰለት መልስ አለ። እኔ እኮ መናገር አልችልም፣ አፈትብ ሰው ነኝ ሲለው እግዚአብሔር እኔ ከአፍህ ጋር ሆናለሁ፣ እኔ ከአንተ ጋር ሆናለሁ፣ ማን ላከኝ ልበላቸው ሲለው እኔ እኔ ነኝ ብለህ ተናገር አለው። እና እንግዲህ እኔ የሚለው እግዚአብሔር በእኛ ማንነት ውስጥ የሰው ልጅ የተፈጠረው በእግዚአብሔር መልክ ነው። ስለዚህ እግዚአብሔር ሁሌ ራሳችን እንድናቅ የሚፈልገው በሱ በተፈጠርንበት ማንነት፣ በተፈጠርንበት ክብር ነው። እና ሁል ጊዜ እግዚአብሔር መልስ ምንድን ነው? እኔ ከአንተ ጋር ነኝ፣ ማንነት እሆናለሁ ማለት ነው። ስለዚህ ሙሴ ያ ነው እንግዲህ ታሪኩን ስትመለከቺ ብዙ ነገሮች እግዚአብሔር አሳምኖት አሳይቶት ማንነቱን ከነገረው በኋላ በጣም ታላቅ ነቢይ የሆነ፣ በእስራኤል ታሪክ ውስጥ እስራኤልን በድንቅና በተአምራት ከባርነት በምድረ በዳ አድርጎ ምልክት እያደረገ ህዝቡን ነፃ ያወጣ የተነገረለት ነብይ የተባለው ያ ሰውዬ ማንነቱን ባያውቅ የት ነበረ? በግ ጠባቂ ሆኖ ያልፍ ነበር። ብዙ ጊዜ ይኸውልሽ ማንነታችንን ካላወቅን ከማንነታችን በታች ኖረን እናልፋለን። በጣም የሚያሳዝነው ነገር ምንድነው? አንቺ ውስጥ ያለ ብቃት፣ እግዚአብሔር ያስቀመጠው የሚደንቅ ነገር አለ። ያንን ነገር ሳታውቂ ይሄን ዘመን ብታልፊው ያሳዝናል ማለት ውስጣችን። ስለዚህ ያን ነገር ነው ማለት የተፈጠርንበትን ነገር ስናውቅ፣ ማንነታችንን ስናውቅ በማንነታችን ልክ እንኖራለን። እግዚአብሔር በፈጠረና ደስተኛ ነው አለ፣ የእረፍት ሰዎች ነው አለ። ማንነትን አለማወቅ ግን ብዙ ነገር ያመጣል። እንግዲህ መጽሐፍ ውስጥ በጣም ብዙ እውነቶች አሉ። ማለት አንዳንዴ ዛሬ የምናያቸው ብዙ አይነት የሰው ልጅ ችግር፣ ውስብስብ የሆኑ ችግሮች ምንድናቸው ብትይ ስሩ መሰረቱ የማንነት መበላሸት፣ identity crisis ነው። ትክክለኛ ማንነትን አለማወቅ የብዙ አይነት negative የሆኑ ነገሮች መገለጫ ነው በሰው ውስጥ። እና እንግዲህ መጽሐፌ ውስጥ ያካተትኳቸው ነገሮች ምንድን ናቸው?
ማንነታችን የታነጹባቸው ነገሮች የሚል፣ የሰው ማንነት በብዙ ነገር ይታነጻል። ዛሬ አሁን እኔ ብሎ የሚጠራው አንድ ሰው አንዳንዱ በህይወት ውስጥ ባጋጠመው መጥፎ ነገር በቃ ያን ማንነቴ ብሎ የተቀበለው አለ።
እውነት ነው።
አንዳንዱ ባደገበት አገር፣ ባደገበት ሁኔታ፣ ቤተሰቦቹ የተናገሩት፣ አስተማሪዎቹ የተናገሩት፣ እነዚህ ሁሉ ነገሮች የሰው ማንነትን build አድርገዋል።
አዎ፣ በጣም።
ይሄንን ማንነት፣ build የሆነ ማንነት ወደ እግዚአብሔር ላይ ስትመጪ ነው wrong እንደሆነ አውቀሽ እያወለቅሽ የምትይው። ልክ እንደ ልብስ እያወለቅሽ no, no, no፣ ይሄ ለካ እኔ አይደለሁም፣ ይሄ እግዚአብሔር የሰጠኝ ማንነት አይደለም። እኔ በራሴ ህይወት ያን ነው ብዙ ነገሮች እኔ ብዬ የተቀበልኳቸው፣ ይሄኛውን ማንነቴን እያወቅኩ ስመጣ ልክ እንደ ሙሴ እያወለቅኩ የጣልኩት በጣም ብዙ ነገር አለ። እና ያን ነገር ሳየው ኦ ይሄ ነገር ለብዙዎች በቃ ማድረስ አለብኝ፣ በዛ ነገር ላይ ማስተማር ቤተክርስቲያን ውስጥ በብዙ አቅጣጫ። ለምን ብዙ ነገሮችን ማሸነፍ የምንችለው እግዚአብሔር የሰጠንን ማንነት ስናውቅ ነው። ብዙ ሰው እንግዲህ በቤታችን ላይ እናነሳዋለን ብዬ አስባለሁ። ብዙ ሰው በኃጢአት የሚሸነፈው፣ በሱስ የሚሸነፈው፣ ለብዙ ነገር ተገዢ የሚሆነው ለምንድን ነው ብለሽ ስትመለከቺ ከዚህ ጋር የተያያዘ ነው። የሰው ልጅ በኃጢአት ከመውደቁ በፊት በሁሉ ነገር ላይ እግዚአብሔር ገዢ አድርጎ ነው የሾመው። ሁሉን ነገር ግዛ ነው ያለው። ከወደቀ በኋላ ግን ተገዢ ሆነ። የኃጢአት ተገዢ ሆነ፣ የሱስ ተገዢ ሆነ፣ የሰይጣን ተገዢ ሆነ፣ የስጋው ተገዢ ሆነ። እና ይሄንን ደግሞ ክርስቶስ መጥቶ እንዴት እንደቀየረውና እንዴት የሰው ልጅ በአሸናፊነት፣ በድል፣ በገዢነት እንደገና እንዲኖር እንዴት እንዳደረገው እነዚህን ሁሉ እውነት ያጨቀ መጽሐፍ ነው። ስለዚህ እዚህ መጽሐፍ ውስጥ ይሄ ማንነት የሚለው ሀሳብ እንዳልኩሽ ያነሳሳኝ ነገር ከራሴ ህይወት ጋር የተያያዘ፣ በራሴ ህይወት መልስ ያገኘሁበት፣ እረፍት ያገኘሁበት፣ purpose ያገኘሁበት ነገር ነው። እና ያ ነገር ደግሞ ከኔ አልፎ እንድነሳ፣ ሰዎች እንዳገለግል ያደረገኝ ይህን እውነት ማወቅ ነው። እና እንግዲህ እኔ ማን ነኝ የሚለው መጽሐፍ ሰው ገዝቶ ቢያነበው በጣም ደስ ይለኛል። ብዙ ነገር ይጠቀምበታል። ለእሱም ለትውልዱም የሚጠቅም ነገር ያገኝበታል ብዬ አስባለሁ።
አዎ፣ ከመጽሐፎች ውስጥ እንግዲህ ልቤን በጣም የነካው የምትለው፣ ይሄን ስጽፈው በጣም ተረጋጋዋል አይደል፣ እረፍት ተሰማኝ የምትለው ቦታ ካለ እስቲ ትንሽ ለእኛም እንድናውቀው ብታነብልን ደስ ይለናል። ሰዎችስ like አይተውት የት ነው መግዛት የሚችለው የሚለውንም፣ የት ነው ማግኘት የሚችለው መጽሐፉን፣ የት ቦታ ነው፣ website አለ ወይ፣ ወይስ አውስትራሊያ ላይ ብቻ ነው ወይስ ሌላ ቦታም ልከ መሸጥ ይቻላል፣ ማከፋፈል ይቻላል?
እንግዲህ መጽሐፍ በተመለከተ በ House of God website ም አለ። እዛ ላይ order ማድረግ ይቻላል። House of God website ገብተው መጽሐፍ ማለት ይችላሉ። እንዲሁ ደግሞ ደውለው ስልካችን የፌስቡክ ገጻችን ላይም ገብተው በስልክ ደውለው ማዘዝ ይችላሉ። እንግዲህ መጽሐፍ ውስጥ ያሉ የተለያዩ ሀሳቦች አሉ። የመጀመሪያው መሰረታዊያን የሚባሉ ሀሳቦች ተቀምጠዋል። በዛ ውስጥ እንግዲህ ምንድን ነው የመጀመሪያው የኔ የማንነት ፍለጋ ውጥኔ የሚል ክፍል አለው። እንዴት ማንነቴን ለመፈለግ የሄድኩባቸው መንገዶች፣ በዛ ውስጥ ደግሞ እግዚአብሔር እኔን ያስተማረኝን ነገር ከመጽሐፍ ጋር እያጠቀስን አይተናል። ከዛ ደግሞ ውድቀት ያመጣው ማንነት የሚል፣ የሰው ልጅ ከመውደቁ በፊት ማን ነበረ? ከዛ ከውድቀት በኋላ ራሱ እንዴት ማወቅ ጀመረ? አሁን ብዙ ነገሮች እዛ ውስጥ አሉ። አንደኛ እንግዲህ ከውድቀት በፊት የነበረውን የእግዚአብሔር ሀሳብ ስትመለከቺ የሰው ልጅ በሞላ የእግዚአብሔር ወገን ነበር። መጽሐፍ ሲናገር እግዚአብሔር ሁሉ ነገር ሲፈጠር ለውሃ ተናገረና ውሃም በውሃ ውስጥ የሚንቀሳቀሱ አሳዎችን፣ አንበሪዎችን ታስገኝ ብሎ ከዛ እንደ ወገኑ አስገኘ ይችላል። ለምድር ተናገረና ምድርም ደግሞ እንስሳቶችን ታስገኝ ብሎ ለምድር ሲናገር ምድርም ደግሞ እንደ ወገኑ እንስሳትን አስገኘች፣ እጽዋትም እንደ ወገኑ። ምንድነው የምታየው መሰለሽ? እያንዳንዱ ወገን አለው። አሳ ወገን አለው። በምድር ያሉ እንስሶች ወገን አላቸው። እጽዋት ወገን አለው። ወደ ሰው መጥቶ ግን ምንድን ነው ያለው? ሰውን ግን በመልካችን እንደ ምሳሌያችን እንፍጠር ነው ያለው። ስለዚህ ሰው የማን ወገን ነው? የእግዚአብሔር ወገን ነው። እና ይሄ እንግዲህ እግዚአብሔር መጀመሪያ ሰውን ሲፈጥር የነበረው የመጀመሪያ ፕላኑ ይሄ ነው፣ የሰው ልጅ ማለት ነው። ከዛ በኋላ እንግዲህ ያ የእግዚአብሔር ወገን የነበረው፣ የእግዚአብሔር ዘር የነበረው ሰው ከውድቀት በኋላ ምን ሆነ ስትይ በዘር መተዋወቅ ጀመረ፣ በጎሳ መተዋወቅ ጀመረ። መጽሐፍ ቅዱስ ላይ ጠቅሼዋለሁ እዚህ ክፍል ላይ፣ እነ ሳኦል እግዚአብሔር ሲጠራቸው እንዴ እኔ እኮ ዘሬ እንዲህ አይነት አናሳ ዘር ነው። አሁን ይህ በዘመናችን ላይ መጥቶ politically ብዙ ነገር ሰዎች ላይ ተጽዕኖ ያመጣው ነገር ምንድነው ስትይ አሁን የተጀመረ አይደለም። ከዛ ጊዜ ጀምሮ የሰው ልጅ ከወደቀ በኋላ በቋንቋ፣ በዘር፣ በጎሳ መከፋፈልና አንዱ የበላይ አንዱ የበታች አድርጎ መታየት የጀመረው የሰው ልጅ ከወደቀ በኋላ ነው። ስለዚህ ውድቀት ያመጣው ማንነት ብዬ አንደኛው ምዕራፍ ላይ ይሄ ሀሳብ ነው ያለው። ስለዚህ የሰው ልጅ አሁን ብዙ የምናያቸውን ነገሮች ለማስተካከል፣ ለመፈወስ ከፈለግን ወደ መጀመሪያው ሀሳብ መሄድ አለብን።
ጌታ ኢየሱስ ክርስቶስ ምንድን ነው ያለው? Time ላይ መጡና ሙሴ እኮ ሚስቱን መፍታት ቢፈልግ አንድ ሰው የፍቿን ወረቀት ይጻፍና ይስደዳት ብሏል። አንተ ምን ትላለህ አሉት። ሙሴ ያለው ስለ ልባችሁ ጥንካሬ ነው አላቸው። ነገር ግን ከመጀመሪያው ግን እንደዚህ አልነበረም አላቸው። ኢየሱስ ወዴት ነው የወሰዳቸው? ወደ መጀመሪያው ወደ እግዚአብሔር ሀሳብ ነው። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ተብሎ ተጽፏል ብሎ ወደዛ ሀሳብ ነው የወሰዳቸው። አሁንም ስትመለከቺ ሁል ጊዜ አንደኛው ክፍል ምዕራፍ ሌላ የራሱን የቻለ እንትን አለው። ወዴት ነው የምንመለሰው መሰለሽ? ወደ መጀመሪያው ወደ እግዚአብሔር ሀሳብ ከተመለስን እኔና አንቺ ውጭ ያለው የትኛውም ሰው ከዚህ ነገር መፈወስ ይጀምራል።
እውነት ነው።
ዘር፣ ቋንቋ፣ ለካ አንድ ዘር ነን፣ ለካ አንድ ወገን ነን።
በጣም።
ወንድሜ ነው የትኛውም የአዳም ልጅ፣ ነጭ በይው፣ ጥቁር በይው፣ ኤዥያ በይው፣ እስላም በይው፣ ሙስሊም፣ ኦርቶዶክስ፣ እንዲህ አጥበን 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 የመለያየና የጥላቻ ምክንያት ያደረግናቸው ነገሮች እነዚህ የውድቀት ውጤቶች ናቸው። እግዚአብሔር ግን ሁላችንንም ከአንድ ዘር ነው የተፈጠርነው። መጽሐፍ ቅዱስ እንደዛ ይላል። አንድ ወገን ነን እና ይሄ ከውድቀት በኋላ የመጣ የውድቀት አመጣቸው ማንነቶች ያልኩሽ ነገሮች በነ ሳኦል፣ በነ ጌዴዎን፣ በነ ሙሴ፣ በተለያዩ ሰዎች confidence ኣቸውን ያጡበት የበታች ነኝ የበላይ ነኝ መባባል የጀመረው የሰው ልጅ በኃጢአት ከወደቀ በኋላ ነው። ከዛ በፊት ማን ነበር? ሁላችንም የእግዚአብሔር ወገን ነበር። እንስሳ ወገን እንዳለው ዛሬ እኮ እነሱ እንስሳዎች እኮ ተሽለዋል። የተፈጠሩበትን ነገር እየኖሩ ነው ያለው።
እውነት ነው።
የሰው ልጅ ነው ያንን ቦታውን የለቀቀው እና አንዱ እንግዲህ ውድቀት ያመጣው ማንነት የሚል ነው። ሁለተኛው ደግሞ ነገርን ከስሩ የሚለው ምዕራፍ አለ። እዛ ላይ ደግሞ ምንድነው መሰለሽ deal የምናደርገው ሁል ጊዜ ነገርን ከስሩ ካልሆነ፣ ከ root ኡ ጋር ካልሆነ፣ ከቅርንጫፉ ጋር ከሆነ ያ ነገር ስሩ እስካልተነቀለ ድረስ እንደገና ምን ያደርጋል?
ያፈራል።
ያፈራል። ስለዚህ የብዙ ችግሮች አሁን ዓለምም የተለያየ ሳይንስም ለሰው ልጅ ችግር መፍትሄ ለመሄድ የሚንቀሳቀሱበት መንገድ ከምኑ ጋር መሰለሽ? ከቅርንጫፉ ጋር ነው። That's why ብዙ ጊዜ ሰዎች የሆነ ነገር ውስጥ ሲገቡ ያን ነገር የሚያጠፋ ነገር ይመስላቸውና ቅርንጫፉን ነው። እና መጽሐፍ ቅዱስ ግን ምንድን ይላል መሰለሽ? ኢዮብ መጽሐፍ ላይ ዛፍ ቢቆረጥ ስሩ በመሬት ውስጥ ቢያረጅ ከውሃ ሽታ የተነሳ እንደገና ያቆጠቁጣል ይላል። ገብቶሻል? ስሩ ስላለ ተቆርጧል እኮ ዛፍ፣ ግን ከስሩ አይደለም የተቆረጠ። ስሩ ስላለ ውሃ ሽታ ሲያሸት እንደገና ያቆጠቁጣል፣ ተስፋ አለው ይላል። ስለዚህ ምንድን ነው መሰለሽ አንድ ነገር ከስሩ deal ካላደረግን ያን ነገር እንደገና በህይወት ውስጥ ነው የሆነ ነገር አቁማለሁ ይሄን አላደርግም እንላለን። እናየዋለን ወደሚቀጥሉት እንግዲህ ጥያቄዎች ከጠየቅሽ እንደዚህ ነገሮችን በህይወት ውስጥ የሚያገረሹ ነገሮች እንደገና ተለወጥኩኝ እያለ ተመልሰን የምንገባበት ነገር ምንድን ነው የሚለው ነገር ስትመለከቺ ነገሮችን ከቅርንጫፉ ጋር deal ማድረግ ነው።
እውነት ነው።
ከስሩ ጋር እግዚአብሔር deal እንዴት አደረገ የሚለው ነገር ስንመለከት እንግዲህ እግዚአብሔር በክርስቶስ ኢየሱስ ለዚህ ለሰው ልጅ ጥያቄ የመለሰው አንድ ነገር አለ። ይሄ ኃጢአተኛ ማንነት የሚባለውን ሰው ነው እግዚአብሔር አሮጌውን ሰው ከስራው ጋር ገፋችሁታል። ይሄ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከክርስቶስ ጋር በመስቀል ላይ ተሰቅሏል። አሁን አዳማዊ ማንነት ይህ ኃጢአተኛው ማንነት እግዚአብሔር ምንድን ነው ያደረገው? የእሱን ስራ ሳይሆን ያጠፋው አሮጌው ማንነታችን ድሮ የነበረው በኃጢአት የወደቅንበት ማንነት ክርስቶስ ሰው ሆነና የኔን ያንቺን የዓለምን ሁሉ ኃጢአት ወስዶ ስለኛ ኃጢአት ሆነና ያንን ማንነት መስቀል ላይ ሰቀለው። ከዛ በእሱኛ አዲስ ፍጥረት ተባለን በክርስቶስ። ስለዚህ ምንድን ነው እግዚአብሔር deal ሲያደርግ deal ያደረገው ከስሩ ጋር ነው። መጽሐፍ ቅዱስ ሲናገር ሳሙኤል ላይ እንደሚለው ከኃጢአተኛ ውስጥ ኃጢአት ይወጣል ይላል። የሚወጣውን ኃጢአት አይደለም ጌታ deal ያደረገው፣ ኃጢአት የሚያመነጨውን ምንጩን ያደረቀው አሮጌው ሰው የሚባለው ማለት ነው። ስለዚህ ይሄ በአዲሱ ህይወት ውስጥ ምንድን ነው መሰለሽ ይሄን የሰው ልጅ ሲያውቅ ነው በክርስቶስ የተደረገውን ነገር ዓለም not only ለጴንጤው አይደለም ለኦርቶዶክሱ አይደለም፣ ኢየሱስ ክርስቶስ ለዓለም ሁሉ ነው የሚለው መጽሐፍ ቅዱስ። የሞተው ለሰው ልጅ ሁሉ ችግር ኃጢአት ነው መፍትሄ ሊያደርግ የሞተው ለሆነ group ለሆነ ሃይማኖት አይደለም፣ ለሰው ሁሉ። ስለዚህ ያንን መፍትሄ እግዚአብሔር አድርጎታል። አሁን ያን ማወቅና ማመን ነው ሰውን ከዛ ካለበት struggle ከሚያደርገው ነገር ነፃ የሚያወጣውና አንደኛው ነገርን ከስሩ ያልኩት ምዕራፍ ላይ ያለው ሀሳብ ይሄ ነው። እግዚአብሔር እንዴት ነገርን ከስሩ already problem ኣችን deal ተደርጓል በእግዚአብሔር ከስሩ፣ እሱን አውቀን ከዛ በኋላ እንዴት በህይወት ውስጥ ድል አድርገን ኃጢአትን ማሸነፍ። ለዚህ ነው ኃጢአት ከእንግዲህ አይገዛችሁም፣ ምክንያቱም አሮጌው ሰው ተሰቅሏል፣ ምንጩ ደርቋል። ከኛ የሚጠበቀው ነገር እናውቃለን። ጳውሎስ ይሄን እናውቃለን ይላል እና ማወቅ ማመን ከእግዚአብሔር ጋር መተባበር በድል ህይወት እንድንኖር አሸናፊ እንድንኖር ያደርጋል እና አንዱ ክፍል ያ ነው። ከዛ ደግሞ የሰው ልጅ ማን ይሉታል የሚል ክፍል አለ። እንግዲህ ክርስቶስ ራሱ እዚህ ምድር ላይ ሲመጣ አንዱ ትልቁ target ኡ የሰይጣን ያ ነበረ፣ ማንነቱ ላይ ያነጣጠረ ነበረ ነው። አንተ እስቲ እግዚአብሔር ልጅ ከሆንክ፣ በቃ ይሄ የ identity ጥያቄ ነው እና ራስህን ከዚህ ላይ ወርውር፣ ይህን ድንጋይ ዳቦ አድርግ። ፈታኝ የሆኑ ጥያቄዎች በማንነቱ ላይ ነው። ፈሪሳውያንም መጥተው ምንድን ያሉት? እንዴ አንተ እኮ አባትህን እናውቀዋለን፣ አናጺው አይደል? እናትህ ማርያም አይደለች? ደግሞ እንዴት ከላይ መጥቻለሁ የእግዚአብሔር ልጅ ነኝ ትላለህ፣ ትሳደባለህ። በጣም ብዙ ብዙ ነገር ያጋጠመው ማንነቱ ላይ ነው። እና የሰው ልጅ ማን እሱ ራሱ ጠየቃቸው፣ ሐዋርያቱን ሰበሰበና የሰው ልጅ ኧረ ማን ነው የሚሉት አላቸው። ከዛ አንዳንዶች ኤልያስ ይሉሃል፣ አንዳንዶች ኤርሚያስ ይሉሃል፣ አንዳንዶች ደግሞ ከነቢያት አንዱ ይሉሃል። ከዛ እናንተስ እኔ ማን ነኝ?
እውነት ነው።
ከዛ ጴጥሮስ ምን አለው? አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለ። እና ይሄን ስጋና ደም አልገለጠልህም አለ። ይሄን የገለጠልህ የሰማይ አባቴ ነው አለ። ገብቶሻል? እግዚአብሔር ነው ስለ እውነተኛ ማንነታችን የሚያውቀው። እና ያንን ነገር ነው እንግዲህ በክርስቶስ ኢየሱስ ደግሞ የሰው ልጅ ማን ይሉታል በሚል የክርስቶስን ማንነት ማወቅ ከኛ ማንነት ጋር ያለውን ተዛምዶና ለውጥ የሚያሳይ ነው። ሌላው እንግዲህ እግዚአብሔርን በማወቅ ራስን የሚያውቅ የሚል ክፍል አለው። ከዛ ደግሞ በክርስቶስ የሚል ደግሞ ራሱን የቻለ chapter አለው። ከዛ ደግሞ የማንነታችን ትሩፋቶች የሚል፣ ከዚህ ማንነት የተነሳ ጨው ተደርገናል፣ ብርሃን ተደርገናል። ይሄ ማንነት ምን ምን ማድረግ እንደምንችል በዓለም ላይ ትሩፋቶቹ፣ ከዛ ደግሞ ልብ በሉ የሚል የመጨረሻ ክፍል ደግሞ አለው። እና እንግዲህ መጽሐፉ ያው ብዙ ነገር ውስጡ አለው። እርግጠኛ ነኝ ሲያነቡ ይጠቀሙበት ከብዙ አቅጣጫ፣ ማንነት ከብዙ አቅጣጫ የሰው ሕይወት ላይ ትልቅ እንትን አለ። ማንነቱን አለማወቅ እና መኖር በተበላሸ መሰረት ላይ ቤት እንደመስራት ነው።
በጣም በጣም ብዙ ሰው ይጠቀምበታል ብዬ አስባለሁ። እንግዲህ ፓስተር፣ በሚያሳዝን ሁኔታ አውስትራሊያ ላይ በአብዛኛው የሚታየው ብዙ አብያተ ክርስቲያናት ተከፋፍለዋል። አዳዲስ ቤተ ክርስቲያኖች ይከፈላሉ እና ከነዚህ ሰዎች ጋር ተቀራርበህ አንድ ላይ ለማውራት፣ አንድ ላይ ፕሮግራም ለማድረግ